ይገባሃል። ሃሌሉያ! አንተ ሕያው ነህ፣ ይገባሃል። የአንድን ሰው ታሪክ የምትቀይር ልዑል እግዚአብሔር፣ የአንድን ሰው ሩጫ የምትለውጥ ልዑል እግዚአብሔር፣ አንድን ሰው ዛሬ ከተራ አካሄድ ወደ ኃያላን ከፍታ የምታነሳ የምትቀባ እግዚአብሔር ክብር ይገባሃል። I believe አንድ ሰው ዛሬ ለኃያልነት ይነሳል፣ ለምርኮ ይነሳል፣ ለክብር ይነሳል። በዚህ ምድር ላይ አንድ ሰው pioneer የሚሆንበት የእግዚአብሔር ቅባት በዚህ ፕሮግራም ላይ ያገኘዋል፣ ያገኘዋል፣ ያገኘዋል። ለሚመጣ ትውልድ ሞዴል የሚሆን አንድ ሰው ከዚህ ጉባኤ መሃል እግዚአብሔር በተለየ መንፈስና ክብር በጌታ በኢየሱስ ስም ይገናኘዋል። እንደኔ የጌታን ቅባት እየጠበቀ ያለ ሰው አሜን ይበል፣ አሜን ይበል። ልዩነቴ መንፈስ ነው የሚል አሜን ይበል። ኃያል የሚያደርገኝ ቅባት ነው የሚል አሜን ይበል። ከሰዎች መካከል የምለየው በእሱ እርዳታ ብቻ ነው የሚል አሜን። ሻላማሴ ካራባያዳ ሃሌሉያ። የእግዚአብሔር ደመና በዚህ ቤት አለ። ሃሌሉያ። ዛሬ የእግዚአብሔር ደመና ብዙዎቻችሁን ወደ ሌላ ክብር ያሻግራችኋል። እስቲ ደመናው በዚህ አለ በሉ። አንድ ጊዜ እንደዚህ ሆነ። የእግዚአብሔር ሰው ኤልያስ ስለ አምላክነት መለየት ከባኦል ነቢያት ጋር በተወራረደ ጊዜ መስዋዕትን በማቅረብ አምላክ ማንነቱን እንዲገልጥ እንዲለይ የሚል መለኮታዊ መርህን አቀረበላቸውና ያው ታሪኩን እንደምታውቁት ኤልያስ ባቀረበው ቅዱስ ንጹህ ሕያውነትን ያማከለ መስዋዕት ላይ የልዑል እሳት ተገለጠች ይላል። እና እሳቱ ከተገለጠ በኋላ የእግዚአብሔር ሰው ወደ ጸሎት አይደለም የገባው፣ ዝናቡ መጥቷል ነው ያለው። በሌላ አማርኛ ስሙኝ፣ ሕያው መስዋዕት ባለበት በዚያ ደመና ይሰበሰባል። እዚህ ጉባኤ ውስጥ ዛሬ ጥቅጥቅ ያለ የክብር ደመና አለ። በእግዚአብሔር ፊት ሕያው ቅዱስ ፍጹም መስዋዕትን በእነኚህ 4 ቀናት እያቀረባችሁ ያላችሁ ሰዎች እኔ ነግራችኋለሁ፣ ማንም ምስክርነት ሊሰጠው የማይችል ከባድ ደመና በዙሪያችሁ ተሰብስቧል። ማንም ሊያስክዳችሁ የማይችለው ከባድ ደመና በእናንተ ዙሪያ ተገልጧል። Somebody ደመናዬ በላይ አለ ይበል። በሕያው መስዋዕት ውስጥ የፍርድ እሳት ብቻ አይደለም፣ የታላቅ ዝናብ መገለጥ ደመና ካንተ ጋር ይገለጣል። እውነቴን እነግራችኋለሁ፣ የሚቀጥለውን የነገስታት ፍጥነት መለኪያ measure የሚያደርግ የእግዚአብሔር ደመና በላያችሁ ላይ ተሰብስቧል። በላያችሁ ላይ ተሰብስቧል። ከዚህ በኋላ ያለ ሰረገላ ዛሬ፣ ትላንት፣ ባለፉ ቀናቶች እዚህ በተሰበሰበው ደመና ይመራ። ኤራማዲያ ሴፕራዳሲያ መመራት ይጀምራል። እንዲህ ነው ያለው ኤልያስ ንጉሱን እንዲህ አለው፣ የዝናቡ ውሽንፍር እጅግ ታላቅ ነው። ሰረገላህን ይዘህ ውጣ፣ ብላ፣ ጠጣ፣ ፈጥነህ ሂድ አለው። ሰውየው ከቅዱስ መስዋዕት ቀጥሎ የነገስታቱን አካሄድ፣ የነገስታቱን አቅጣጫ፣ የነገስታቱን ፍጥነት እንኳን መለኪያ የሚያደርግ spiritual ኃይል ከዙሪያው እንደተሰበሰበ አይቶታል። ለአንድ ሰው ዛሬ ትንቢት እናገራለሁ። የሚመጣ የትኛው ሰረገላ በዚህ ጉባኤ በተሰበሰበ ደመና መመራት ይጀምራል። አፕሮቫኒያ ፕሬጀኔሜንዳሲያ በየትኛውም አቅጣጫ ከደመና በሚወጣ ዝናብ ፍጥነቶች መለካት ይጀምራሉ። ፍጥነቶች መለካት ይጀምራሉ። ወይን መንፈሳዊው ሰረገላው በአንተ ደመና ይለካል። Leadership ኡ በአንተ ደመና ይለካል። ማንኛውም በዚህ ዓለም ላይ ያለ ስርዓት፣ በዚህ ዓለም ላይ ያለ ስርዓት በእግዚአብሔር ፊት በተደረገ ሕያው መስዋዕት ምክንያት፣ ሕያው መስዋዕት ምክንያት፣ በልብ ንጽህናና ቅዱሱን በመፈለግ ፈቃዱንም በማድረግ በሆነ መስዋዕት እግዚአብሔር ደመናትን ለ nation ኑ አንቀሳቀሰ። ደመናትን ለምድሪቱ አንቀሳቀሰ። Somebody ደመና ይታየኛል ይበል። ደመና ይታየኛል ይበል። የአሁኑ ደመና ይበል። የነገስታቱን ፍጥነት በእኔ አፍ የሚለካ ነው ይበል። እርግጠኛ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? በጓዳ የምታወሩት ሰረገላ የያዙት ጋር ህግ ይሆናል። በጓዳ የምታወሩት ሰረገላውን በያዙት ሰዎች ጋር እንደ ህግ ቃል መሆን ይጀምራል። ለአንድ ሰው እግዚአብሔር ምድሪቱን በደመና testimony አሳልፎ ሰጠው። Reason ኑ አንድ ነው፣ ስላቀረብከው ሕያው መስዋዕት። ጌታዬም ብሎኝ ነው የምላችሁ፣ መስዋዕቱ ደመናውን ጠራው አለኝ ጌታ። አሳርዶ ብቻ አይደለም የሄደው። አምላክ የሆነ ይለይ ብቻ አይደለም። እና አከባ አብ የሚቀጥሉ መሪዎች መውጣት መግባት ካለባቸው እንኳን በደንብ ስሙኝ። አሳርዶ ብቻ አይደለም የወጣው። ሐሰተኞችን ከእውነት ለይቶ ብቻ አይደለም የወጣው። አምላክ የተባለው ለይቶ ብቻ አይደለም የወጣው። Next የ nation ኑን ዕጣ ፈንታ፣ የመሪዎቹን አካሄድ፣ የመሪዎቹን መውጣትና መግባት እግዚአብሔር በደመና ክብር አሳልፎ ሰጥቶታል። እመኑኝ፣ እግዚአብሔር ይሄን በዚህ ጉባኤ ላይ አጸናው፣ አጸናው፣ አጸናው። እንደ ልዑል አፍ እናገራለሁ፣ አጸናው። በጌታ በኢየሱስ ስም አጸናው። እጃችሁን አንሱ። ሃሌሉያ። ለ5 ደቂቃ ያህል አመስግኑት ልዑል እግዚአብሔርን። በቀን እግዚአብሔር እየሰራ ስላለው ነገር፣ ሊመጣ ስላለው ነገር አላውቅም። የሆነውን አልላችሁም፣ የሚሆነውን ግን አውቃለሁ። የሚሆነውን ግን አውቃለሁ። የሚመጡ ሰረገሎች፣ የሚመጡ አመራሮች፣ የሚመጡ አካሄዶች፣ ማንኛውም ስርዓት ላይ አንድ ሰው ላይ በተፈጠረው ከባድ ደመና እግዚአብሔር ሕግጋትን፣ እግዚአብሔር አመራርን፣ እግዚአብሔር ጥበብን፣ እግዚአብሔር አካሄድን መስጠት ይጀምራል። ስለዚህ እግዚአብሔርን ከፍ አድርጉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ምስጋናችሁ ለልዑል የተገባው መስዋዕታችሁ ነው። ከፍ አድርጉት። ሃሌሉያ። ለ5 ደቂቃ ያህል አንደበታችሁን ክፈቱ፣ አንደበታችሁን ክፈቱ። ጌታ ሆይ አመሰግንሃለሁ በሉት። አመሰግንሃለሁ በእነኚህ ቀናት እየሰራ ስላለው ነገር፣ እያደረግክ ስላለው ነገር፣ እየተፈጠረ ስላለው ነገር guarantee ያለው፣ guarantee ያለው አንድ አካሄድ የሚጀመርበት ወቅት ላይ ስለደረስን አመሰግንሃለሁ በሉት። Yes, my Lord. Yes, my Lord. Yes, my Lord. Yes, my Lord. ሻማላንዲያ ሶ ፓራባባ ሌባራባባባባ ማላሴ ፕራቫኒያዶ ሶ ፓራዲያ ሌባባባባ ያዶ ሻማማማሲያ ሌኬሬሌቦ ሳማንዳ ሌባራዲያሲያ። ነገስታት ከነሰረገላቸው የአፍን ቃል ሊሰሙ የተዘጋጁበት የእግዚአብሔር ደመና በዙሪያ ተፈጥሯል። በዙሪያ ተፈጥሯል። በዙሪያ ተፈጥሯል። አመስግነው ሃሌሉያ። አመስግነው ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼሌማ ሳማንቶራባሲያ። Thank you, my Lord. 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 አይ ፕሮቫና ማሴሌ ባራዲያሲያ ሻማላዲያ ሴኬሌቦንዳራላቦሲያ ሌማሻና ማያ ሳካራሞ ሌራሃዱ ሰማሃዳሲያ በአሕዛብ ላይ፣ በወገኖች ላይ፣ በነገስታት ላይ እንደገና ትንቢትን እናገር ዘንድ ተባለልህ። ማልያት ባህዲያሲያ ለአንድ ሰው ይህ ቃል በሕይወቱ ላይ አሜን ይሆናል፣ አሜን ይሆናል፣ አሜን ይሆናል። በአሕዛብ ላይ፣ በነገስታት ላይ፣ በሕዝብ ላይ እንደገና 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 ትንቢትን መናገር ትጀምራለህ። ቃልን መናገር ትጀምራለህ። ጥበብን መናገር ትጀምራለህ። አጠገባችሁ ላለው ሰው ጨብጡትና ጌታ እንዲህ አድርጓል በሉት። ባደረግከው ሕያው መስዋዕት በለው፣ በጸሎትህ በለው፣ ቃልህን በማሰብህ በለው፣ በእውነት ድምፅ ላይ በመቆምህ በለው፣ ፈቃዱ እንዲሆን በመወሰንህ በለው፣ እግዚአብሔር እንዲህ አድርጓል በለው። የሚጠፉትን አጥፍቷል። ቀጥለው የሚመሩ ባለሰረገሎችን በለው፣ አቅጣጫ ትሰጥ ዘንድ በለው፣ ደመናትን በላይ ፈጥሯል በለው። ምንም አይነት ሕግ ስትናገር በለው፣ ጥበብን ስታወጣ በለው፣ ትንቢትን ስትናገር በለው፣ ትንበረከካለህ በለው፣ ዝናቡ ይቀድመሃል በለው፣ ትንበረከካለህ በለው፣ ከስፍራ ሳትነሳ በለው፣ ምልክቱ ይቀድመሃል በለው። ይህ በለው በእነኚህ ቀናት በአንተ ሕይወት ላይ ተፈጽሟል በለው። አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ዛሬ በጣም መልካምን በሕይወታችን ያደርጋል። እስቲ ከእግዚአብሔር መልካም እየጠበቀ ያለ ሰው፣ ሃሌሉያ፣ ባለተራ የሆነ ሰው እንደኔ ማለት እኔ አሁን በዚህ ፕሮግራም ተራዬን እየጠበቅኩ ነው። አሜን። እግዚአብሔር በምድሪቱ ላይ giant አድርጎ ሊያስነሳ ቃልን ተስፋን ሰጥቷልና ተረኛ እኔ ነኝ እያልኩ እየጠበቅኩ ነው። ተራውን እየጠበቀ ያለ ሰው አለ። እስቲ አሜን ይበለኝ፣ አሜን ይበለኝ። እግዚአብሔር በቅባቱ በመንፈሱ በኃይሉ ወደ ሌላ የክብር ደረጃ ሊያነሳው ተስፋ ትንቢት ያለው አንድ ሰው እዚህ ጉባኤ መሃል ካለ ያ ሰው ለዚህ ቅባት ይመጥናል። ያ ሰው ለዚህ ቅባት ይመጥናል። ልዩነት በሱና በቤቱ ላይ ይጀምራል። አዲሱ ቀን በህይወቱ ላይ ይከፈታል። እስቲ ቀን ሊረከብ የመጣ አሜን ይበለኝ። ቀን ሊረከብ የመጣ አሜን ይበለኝ። ኃያላን የሚመጣን ዘመን ተረካቢዎች ናቸው። ቀን ሊረከብ የመጣ አሜን ይበለኝ። ዘመን ሊረከብ የመጣ አሜን ይበለኝ። የሚመጣው ዓመታት የኔና የትውልዴ ብቻ ነው የሚል አሜን። ሃሌሉያ። አንድ ባለተራ ሰው እዚህ ውስጥ አለ። ቀን የሚረከብ ሰው እዚህ ውስጥ አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በጣም መልካም ጊዜ ይኖረናል። አሜን። በጣም ድንቅ ቀኖች እያሳለፍን ነው። ዛሬ ደግሞ በጣም ድንቅ ቀን አለን። የጌታ መንፈስ ለብዙዎቻችን ክብርና ኃይሉን ያካፍለናል። በቃ ዝም ብሎ ሄደ የነበረ ሰው መንፈስ እላዩ ላይ ይወድቅበታል። እግዚአብሔር ጋር calculation የለም። አሜን። በቃ ራሱን አምኖ ነው የሚጠራ፣ ራሱን አምኖ ነው የሚቀባ፣ ራሱን አምኖ ነው ፈልግሃለሁ የሚልህ። እኔ ምን እየጠበቃችሁ እንዳላችሁ ባላውቅም በቃ የመነሳት ቀኔ ጊዜ ነው። ቃሉን አይታችሁታል። የኃያላን ምንድን ነው የሚለው? መወለጃ ምንድን ነው? አዎ እንድትሉት ነው። ምን መበያ? የሰማይ ማህፀን እኮ በጣም ተከፍቶ ነው ያለው እና በተከፈተ ማህፀን ውስጥ ነው ያለ ነው። ሰማይ በጣም እሳት የላሱ ሴቶችን ይተፋል።
ወንዶችን ይተፋል፣ ወጣቶችን ይተፋል፣ አባቶችን ይተፋል። እኔ እንጃ፣ እኔ በእነኚህ ቀናት በኩር ሆኜ እወጣለሁ። አይ አራዲ አላባ የጨከነ ሰው አለ። የመጀመሪያው የዚህ መወለድ በኩር የሆነ ሰው እዚህ ጉባኤ ውስጥ አለ። እግዚአብሔር አምላክ ጣት መጠቆሚያ ያደርግሃል። ጣት መጠቆሚያ ያደርግሃል። ጣት መጠቆሚያ ያደርግሻል። ወዳጄ የሚወለዱ እንጂ የሚሻሻሉ አይደለም የሚለው። ወደ ኃያልነት የሚመጡም አይደለም የሚለው። የሚወለዱ ከሆነ አልነበሩም፣ አልነበሩም፣ ከዚህ በፊት አልታዩም፣ ከዚህ በፊት አይነታቸው የለም። የሆነ ማህፀን ውስጥ ግን ነበሩ። የሆነ ማህፀን ውስጥ ሲሰሩ ነበር። የሆነ ማህፀን ውስጥ frame ሲሰጣቸው ነበር። የሆነ ማህፀን ውስጥ መልክ ነበራቸው። ውጪ ላይ ግን መልካቸው አይታይም። ውጪ ላይ ምን አይነት እንደሆኑ አይታወቁም። Somebody, somebody, somebody፣ እግዚአብሔር ለዓመታት ሲሰራው የነበረ፣ መልክ ሲሰጠው የነበረ፣ ቅርጽ ሲሰጠው የነበረ፣ ሲያበጀው የነበረ ዛሬ ማታ፣ ዛሬ ማታ ይወለዳል፣ ይወለዳል። ወደ መታየት ይመጣል። ወደ ግልጠት ይመጣል። ወደ መዳሰስ ይመጣል። እኔ የሆነ የተሻሻሉ ሰዎች አይደለም ከዚህ ፕሮግራም በኋላ የምጠብቀው። ጌታ ምስክሬ፣ የሆነ ነገር ይሰሩ የነበረ ከዛ የሆነ መንፈስ አግኝቷቸው ትንሽ ከፍ ያሉ አይደለም፣ አላውቃቸውም። ልዑሉ ምን ሲሰራቸው እንደነበር I don't know። ግን አንድ ነገር አውቃለሁ። ይሄ ፕሮግራም ሲያልቅ አይኔ አይቶት የማያውቀው፣ ጆሮዬ ሰምቶት የማያውቀው፣ አንደበቴ መስክሮት የማያውቀው አዳዲስ ነገር በህይወታቸው ላይ manifest የሚያደርግባቸው፣ ሃሌሉያ፣ እኔ ነኝ የሚል አሜን። ልወለድ ነው የሚል አሜን። ወዳጄ አሜን በል። ምን እኔ እንድሞቅ አይደለም። ሰማይ ሲወልድ፣ ሰማይ ሲወልድ አታርድለትም፣ አትንከባለልለትም። ልወልድ ነው ሲል አሜን ነው የሚባለው። እንደ ማርያም አሜን እንደ ቃልህ ይሁንልኝ ያላት ምንድን ነው? ልጅ ሊወለድ ነው። ሊወልድ ያለ ሰው የሚለው አንድ ነገር ነው። ሊወለድ ያለ ሰው ስርዓቱ አንድ ነው። አሜን ይሁንልህ፣ አሜን ይሁንልኝ። ብዙዎቻችሁ አሁን እሳት ላያችሁ ላይ ወድቋል። አሁን እሳት ላያችሁ ላይ ወድቋል። አሁን እሳት ላያችሁ ላይ ወድቋል። እግዚአብሔር የሚወልደው ክብሩ፣ ኃይሉ፣ ታላቅነቱ ዛሬ ማታ በሕይወታችሁ ላይ መውረድ ይጀምራል። አሻካ ሳማያ ኤያራማንታላባያ እሳት አለ እዚህ ጉባኤ ውስጥ። ባካችሁ ንገሩልኝ፣ አጠገባችሁ ላለው ንገሩልኝ፣ እንደዚህ በሉልኝ፣ እንደዚህ በሉልኝ፣ ከኔ የሚሆን መዋጮ የለም በሉት። ለዚህ የትንቢት ቃል በሉት። ለዚህ የአዋጅ ቃል በሉት። ከኔ የሚሆን ስራ የለም በሉት። የኔ ጉዳይ አንድ ነው በሉት። አሜን ይሁንልህ። አያያያያ አሜን ይሁንልህ። አያ በእምነት፣ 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 በእምነት እመነኝ። እንኳንስ የሚያዩ አንተ ራስህ የምትሆነውን አታውቀውም። አንዳንዱ ሊጠይቀኝ ይችላል። ምንድን ነው የሚሆነው? እኔ እንጃ፣ እኔም አላውቀውም። የሚያውቅ ግን አለ። ፈቃዱን ማድረግ የሚፈልግ ግን አለ። የሆኑ በኩሮችን በዚህ nation መሃል ማሳየት የሚፈልግ ግን አለ። ስለዚህ እኮ ነው ስለማላውቅ ነው እኔም እንደ ማርያም አሜን ይሁን የምለው። የማታውቁት season በፊታችሁ መጥቷል። የማታውቁት ቀጠሮ በፊታችሁ ተቆርጧል። ጌታ ቀጠሮ ተቆረጠ።
ይላችኋል። አያያያያያያ ቀጠሮ ተቆረጠ። መወለድ ቀጠሮ አይደለም። መወለድ ያለቀ ጉዳይ ነው። ቆይ ይኸውልህ፣ አንድ ሴት ምጧ መጥቶ ድፈኙ ብትላት ቅድም እንዲያውም ቲቪ ላይ አንዷ ሴት እየዋኘች ወለደች። ውሃ ውስጥ ነው ያለሁት ልጅ አትውጣ ብትለው አይቻልም። ስማኝ፣ የሚወለዱ ሰዎች አሉ። ሰማይን ራሱ ቆይ ቆይ ብትለው አይቻል። ኧረ ስማኝ፣ አይደለም ሁለተኛ ሰው ከሴት የተወለደ አንተን ወደ አዲሱ season እንዳትገባ ሊያቆም ይቅርና ጌታ የሚለውን ነው የምላችሁ። ቀጠሮ ተቆርጧል በያቸው ነው የሚለኝ። አይደለም ማሻምፕራታ ካሳ ሊያውም ዛሬ ማታ አንተ ልትወጣ ስትል እየተከላከሉ ያሉ እጆች በታላቅ የፍርድ መልአክ ተመቱ፣ ተመቱ፣ ተመቱ። ሰማይ በኃይለኛ ምጥ ውስጥ ነውና በጌታ በኢየሱስ ስም እግዚአብሔር ፈቃዳቸውን ከፊት ገለበጠ፣ ገለበጠ፣ ገለበጠ። የእናንተን አላውቅም። እኔ ግን ከዚህ ማታ በኋላ የሚከለክለኝ አይኖርም። አስገዳጅ እጅ ስለ እኔ ከላይ አለ አለ ስለ አንተ። እንዴ አንተ ምጥ ላይ ያለች ሴት እኮ በቃ ምንም ብትላት አትሰማህም። ምንም እዚህ ጋር አውሬ አለ ብትላት ሴትየዋ ከልጁ process ጋር ነው የምታወራው። መቼ በወጣ ሰማይ እንደዚህ ነው በዚህ ፕሮግራም ላይ ያለው። ስሙኝ፣ ማንንም ፍጥረት ስርዓት በእናንተ ጉዳይ ጉባኤ ማይሰበስብበት ጊዜ ተፈጥሯል። ብቻውን ብቻውን አምላክና አባት የሆነው ከዚህ ፕሮግራም በኋላ እጁን በህይወት ላይ ያሳያሃል፣ ያሳያሃል፣ ያሳያሃል። ሁለት ሰው ጨብጠ ኃያላን የሚወለዱበት ሰዓት አሁን ነው በለው። አ አ አ እኔ ሰማይ ማይቃለድበት ጉባኤ ነው እያየው ያለሁት። ጌታ ምስክሬ፣ እኔ መንፈሴ ስለሚያይ ነው። ምጥ ውስጥ አይቃለድም እግዚአብሔር። እስከ ዛሬ ዝም ብሎ አልፎ ይሆናል አንዳንድ ነገር። እመኑኝ፣ ከዚህ ፕሮግራም በኋላ በእናንተ ጉዳይ ሰማይ ለደቂቃ ጸጥ የማይልበት ሰዓት በፊታችሁ ተፈጠረ። ሰዓት በፊታችሁ ተፈጠረ። በምትሄዱበት ምድር ላይ እግዚአብሔር አምላክ ለእናንተ ዘንበል እንዳለ እጁ በአደባባይ ተገለጠ። በአገልግሎታችሁ ላይ ተገለጠ። በቢዝነሳችሁ ላይ ተገለጠ። In Jesus name። ኤፊ ሲዘምር ምን አለ? አታልፍም ብሎ መንገድ ሲዘጋ፣ በግራ በቀኝ እኔን ሲዋጋ፣ እጄን ይዞ መራ ሌሊቱ ነጋ። አታልፍም ሲፎክር ድንገት እግዚአብሔር ክንዱን እኔን ያየ የለም፣ ክፉ ቀን የለም። ንገሩት።
እስቲ የሚጮህ ካለ
ይኸውላችሁ እየዘመራችሁ የትኛውም ድንበር ዛሬ ይጣሳል። በቃ ፊታችሁ የቆምኩት ነብይ ነኝና በአትራንስ መንፈስ ነው የምሰራው። አሜን። በመነዳት መንፈስ ነው የምሰራው። ይህንን ቃል እየተናገርሽ የረጅም ዘመን ግድብ ድርድር በሌለበት ለቆ ይሄዳል፣ ለቆ ይሄዳል፣ ለቆ ይሄዳል።
አታልፍም ብሎ መንገዴ ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር ክንዱን ዘረጋ፣ የጠላቶቼ ወገብ ተዋጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ ይሞታል ብሎ ጠላት ሲያወራ፣ አይወርስም ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ አይወርስም ብሎ ጠላት ሲያወራ፣ አሻገረኝ ጌታ የበላይ ነውና፣ አሻገረኝ ጌታ የበላይ አሻገረኝ አሻገረኝ ጌታ የበላይ ነውና፣ አሻገረኝ ጌታ የበላይ አልቆ ነበረ የኔ ጉዳይ ጌታ ባይመጣ ወርዶ ከላይ ወርዶ ከላይ አታልፍም ብሎ ሞቴን ሰበረው የሞትን መውጊያ ድል አደረገ ድል አደረገ።
አታልፍ ብሎ
መንገድ ቢዘጋ በግራ በቀኝ እኔም ቢዋጋ እጄን ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ድንገት እግዚአብሔር ክንዱን ዘረጋ።
ወገብ
ውበታችን ጌታ አምላካችን በጨለማው ላይ የምታበራ የንጋት ኮከብ አንተ ነህና የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ ሲኦል ድል ነስተህ ቀንበር ሰባሪ ዘራችን ያንተ ዘማ ያንተ በመሆኔ ኮራሁኝ እኔ ደስ ይለኝ ደስ ደስ አለኝ ያንተ በመሆኔ ኮራሁኝ እኔ ደስ ይለኝ ደስ ደስ አለኝ አይቻለሁ ሁሉም ነገር ልክ አለው። የኔ ጌታ ብቻ አቻ የሌለው፣ አቻ የሌለው፣ አቻ የሌለው፣ ወደር የሌለው ኢየሱስ። ምድር አልቻለችም አለቃዋን ይዛ ከልሷ ትፈትይ ፈጣሪዋን ታዛ። ዓለምና ሰይጣን ሲኦል ያልቻለው የኔ ኢየሱስ ብቻ ነው። አቻ የሌለው፣ አቻ የሌለው፣ ወደር የሌለው ኢየሱስ።
አሜን። ሃሌሉያ። ለጌታ ክብር ሰጥተን እንቀመጣለን። ኢየሱስ የተባረከ ይሁን። ሃሌሉያ አሜን። በጣም በእነኚህ ቀኖች በጣም በግላችሁ ማመስገን አለባችሁ። አሜን። ልጅ የሚወለድበት ቤት እልልታ ነው ያለው አደል እንዴ? አረስ እልልልልልል የሚባለውና በእነኚህ ቀናት ስትገቡም ስትወጡም ስተኙም ስትነሱም እስቲ አንድ እልል እልል። እሰይ ሃሌሉያ ሃሌሉያ። የእውነቴን ነው። እንደ አንድ የፕሮግራም ርዕስ ካሰብነው ርዕስ ነው። እንደ እግዚአብሔር prophetical voice እግዚአብሔር ሊያደርግ እንዳለው የመልእክት ድምፅ ግን ካሰብነው እያንዳንዱ ድምፅ የሚፈልገው የእምነት ድርጊት አለ። አሁን ውልደት ላይ በቃ ምንም እንዴት ሆነ ትወለዳለህ? ራስህ ምንም አንተ የምታደርገው ነገር የለም። ኃይሉም የእናት ነው። ቦታ መምረጥ የእናት ነው አይደል እንዴ? ልጅ እንደው ጥሩ ይወጣል። የምትገፋው ራሱ ማናት? በቃ አትጋፋ ይሄን ሰሞን ማሻካታያ እስቲ አጠገብ ላለው ንገረው፣ አንተ አትጋፋ በለው። እሱ ራሱ ነው የሚገፋው በለው። ኃይል የምታወጣው ማናት? ኃይል የምታወጣው የምትገፋው፣ ለልጇ comfort ቦታ የምትመርጠው። እና የእውነቴ ልንገራችሁ፣ ሰማይ የቦታ ምርጫ የሚያደርግላችሁ ሰዎች አላችሁ። አሻካታያ ለምን አሁን የሚወለደው ልጅ ለራሱ የሚያስፈልገው ቦታ አለ። ምናልባት የራሳችንን ቦታ ስንለቅ ስለለመድነው ሊያመን ይችላል። ግን እኔ ልንገራችሁ፣ የሚወለደው ልጅ የሚያስፈልገውን ቦታ እናት መርጣ እንደምታደርግ ከዚህ ምሽት በኋላ ሰማይ ለሚወለደው grace ኣችሁ፣ ለሚወለደው new ለሆነው prophetical ነገራችሁ ቦታውን ይመርጥላችኋል። አዬ እስቲ ጨብጠውና ሰማይ ለአንተ የቦታ ምርጫ ላይ ነው በለው፣ እመነኝ በለው። ከዚህ ፕሮግራም ስትመለስ ከአንተ ያልሆነ በሰማይ የተሰናዳ ነገርን እንደሚገባው የምትገልጥበት የሰማይ ስፍራ ይቆይሃል በለው። ኃያላን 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 ኃያላን፣ እግዚአብሔር ያልተጠበቀ ቦታ እያዘጋጀላችሁ ነው። የቢዝነስ ሰዎች ብትሆኑ፣ አገልጋዮች ብትሆኑ፣ normal ም እየኖራችሁ ያላችሁ ሰዎች ብትሆኑ ነገሩ መንፈስ ነውና ጌታ እንዲህ ይላችኋል፣ ልጁ በትክክል ሊያድግ፣ ሊኖር፣ ሊገዛ፣ ሊሰለጥን፣ ሊባዛ የተገባበትን ቦታ ራሱ ስፍራውን አዘጋጅቶ ያስረክባችኋል።
ኧረ እባክህ ተረከብ በኢየሱስ ስም። ጌታዬ ነው የሚለው፣ ስፍራ ለሚመጣው ነገር እየተዘጋጀልህ ነው። I know በድምፅ ቀን አይታመንም። እኔ እንዲህ ነው የማምነው። በድምፅ ሰዓት ሰሚው ሳይሆን ተናጋሪው ነው የሚያምነው አይደል? ሰሚው ከረዳው ጌታ yes ይላል፣ ካልረዳው ደስ ይላል ብሎ ነው የሚሄደው። ተናጋሪው ግን ያምናል። Already ድምፁ ወደ process ሲመጣ ይሄ ነገር እውነት ነው እንዴ ማለት ትጀምራለህ። እኔ ዛሬ ለእናንተ አምናለሁ። ያልተጠባበቃችሁት የነገራችሁን አይነት ይዞታ ከዚህ ፕሮግራም ስትመለሱ ታልፎ ይሰጣችኋል። እንደሚወለድብህ አይነት ስፍራ ይለቀቅልሃል። ተተፋ። እኔ አስተፋው፣ ተተፋ። የእናንተ የክብር ቦታ ተተፋ። የሹመት ቦታ ተተፋ። የአለቅነት ቦታ ተተፋ። የመብዣ ስፍራ ተተፋ። ለኢየሱስ በረት መወለድ ቦታውን ያዘጋጀው ማን ነው? እዛ እንዲወለድ ግድ ነው አይደል? በቃ palace ከነበር palace ነበር። ልጁ ግን በረት መግባት ነበረበት እና ደላላ የሌለበት። እናንተ እኔ ስለ አፈሩ እኮ ብቻ አይደለም ማውራችሁ። ይሁን በቃ ትግል የለበት፣ እጅ መሳም የሌለበት፣ አንገት መሳም የሌለበት፣ ልምምጫ የሌለበት፣ እጅ መንሻ የሌለበት አሮኖ። እግዚአብሔር ግን ስለሚወለደው ነገር አስቀድሞ መልአኩን ከፊታችሁ ስለላከ በጌታ በኢየሱስ ስም ስፍራውን ተገናኛችሁት። ሶስት ሰው ጨብጠ ስፍራዬን ተገናኘሁት በለው። አሜን። ኃያላን ኃያላን ኃያላን፣ ኧረ ስም ነው ኃያላን። ሁለተኛው እንዳልኩ ከአንተ ያልሆነ ኃይል፣ ከአንተ ያልሆነ ኃይል በሰማይ እጅና መለኮታዊ እርዳታ የሆነ ስርዓትን ጥሶ የሚያወጣ የእግዚአብሔር ቅባት ላይ ላይ ይወድቃል። እዩት የምናገረውን፣ ልጅ ከእናቱ ማህፀን በእናቲቱ ኃይል ተገፍትሮ እንደሚወጣ እግዚአብሔር አምላክ የዚህን ምድር ሕግ፣ የዚህን ምድር system፣ የዚህን ምድር አካሄድ ብዙዎችን limit ያደረገውን ስርዓት እናንተ እጃችሁ ባልገባበት ሁኔታ በመለኮት ኃይል ተገፍታችሁ ወጣችሁ፣ ድንበሩን አለፋችሁ። እመኑኝ፣ እንግዳ መለኮታዊ ብቃት ላያችሁ ላይ የሚወድቅባችሁ ሰዎች አላችሁ። ኃይል ስለ አንተ ዛሬ ይንቀሳቀሳል። አንዳንድ የጸጋ በሮች፣ አንዳንድ የመገለጥ በሮች፣ አንዳንድ የቢዝነስ በሮች ረጅም ጊዜ እያንኳኳ እየጠበክ አልከፈት ያሉ፣ እኔ እንዲህ እልሃለሁ፣ ሊወለድ ያለው ነገር ሰዓቱ ነውና ኃይል ከላይ ወደቀባቸው። ኃይል ከላይ ወደቀባቸው፣ ተከፈተ። አሜን አሜን። ተቀመጡ። ጌታ ኢየሱስ ይባርካችሁ። እንደው ሰሞኑን እንደው እስቲ ኃያላን እያልክ ተጠራራ። ይገባል እኮ ቃል ውስጥ፣ ፓስተር ነብይ ምናምን አይደለም። አንተ ኃያል አሾሎታ ካያ ኡራማያ ቃሉ ውስጥ መንፈስ ይገባል። አንተ ተነስተሃልና ብዙ የአመፃ ሰረገላ እግራቸው ይረምማል።
በክፉ ይሮጡ የነበሩ ሰረገሎች፣ የክፉ መልእክተኞች እግዚአብሔር ከፊት ባለው ቀን አሰራቸው። እግራቸው ረመመ፣ መንቀጥቀጥ ወደቀባቸው፣ ኃይል አልባ አደረጋቸው። ፌስቡክ ሰሞኑን አንድ ነገር አየው። ብቻውን ከሚሮጥ ከእግዚአብሔር ጋር የቆመ ይቀድማል ይላል። እና የሆነ ሰውዬ እዚህ ውስጥ አለ። ወዳጄ አልተቀደምክም። የምሬን ነው የምልህ፣ አልተቀደምክም። የአመፅ ሰረገሎች ፈጥነው የሄዱ፣ ድምፃቸው የሚያስፈራ፣ አካሄዳቸው ያልካቸው፣ እግዚአብሔር እንዲህ ይልሃል፣ እግራቸው ረመመ። እኔ እዚህ ጉባኤ ውስጥ የተቀደመ ሰው አላውቅም። ያልተጠበቀ የእግዚአብሔር ጣት ሆኖበት 7 እጥፍ አጥፎ መሄድ አንድ ሰው ግን እዚህ ጉባኤ ውስጥ አለ። ስንት እጥፍ? ስንት እጥፍ? ስንት እጥፍ? ስንት እጥፍ? ይሄ ዓመት ሳያልቅ አካል ይልበስብህ። Yes፣ አሜን። ጌታ ኢየሱስ የተባረከ ይሆን። ክብር ለኢየሱስ ይሆን። ወደ ቃል ልግባ። ክብር ለጌታ ይሁን። ያው ቃል እየተናገርኩ እያወጅኩ እሳት ይወድቃል። አሁን እንኳን ብዙ ሰው እሳት እንደወደቀባችሁ አውቃለሁ። የተገናኘ ሰው አለ? አሜን ሃሌሉያ። ጌታ ኢየሱስ ትልቅ ነው። መስከረም ላይ የነበረን አዋጅ ላይ አንድ ነገር ተናግሬ ነበር። ከሱ ሀሳብ ጋር አያይዤ ወደዚህ ቃል እገባለሁ። ስለ 120 ተናግሬ ነበርና ምልክት አድርገን ነበር። እንደገናም በነቢያት ትምህርት ቤቱ 120 ቀን እዛ ስንጸልይ ነበርና ምንድነው ያ 120 በቃል ስናገር የነበረው እግዚአብሔር የ season ምንን ያደርጋል? ለውጥን ያደርጋል። 120 የሚለው ነገር season የስጋ ስርዓት የሚቆምበት፣ የአካላዊ መቅደስ ስርዓት የሚቆምበት፣ የመንፈስ ኃይል የእግዚአብሔር ሕይወት የሚገለጥበት ነው በሚል declare አድርገን ነበርና አሁን በዛ መንፈስ ላይ ሆኜ ነው የምናገረው። እግዚአብሔር season ን ሲቀይር መቼም እግዚአብሔር season የሚለው በጋና ክረምትን አይደለም። እሱ የኛ የስጋ ዓለም የኑሮ ስርዓት ነው አይደል? ክረምት በጋ የምንለው። እግዚአብሔር season ኑን ሲቀይር የሚቀይረው አንድ የተለመደ የነበረ መልካምም ይሁን ወይንም wrong የሆነ ሲገለጽ፣ ሲንቀሳቀስ፣ ሲኬድ የነበረ መንፈሳዊን ስርዓት አስቀድሞ ለተናገረው prophetical ለሆነው ቃል ወይንም ለሚቀጥለው ጊዜና ሐሳብ እግዚአብሔር ፈቃድ አድርጎ ላስቀመጠው ፕሮግራም የመጀመሪያውን ስርዓት ለአዲሱ የመለኮት ስርዓት ሲያተካካው ሲቀይረው ነው። አሁን እኛ እዚህ ሆነን ዛሬ መጋቢት ስንት ነው? 6። መጋቢት 6። በቃ መጋቢት 6 ነው። ውጭም ያለ 6 ነው፣ ለኛም 6 ነው። We don't know። Spirit realm ላይ ግን ዛሬ መጋቢት 6 የብዙ አመታት season shift አድርጎ ሊሆን ይችላል። እኛ normal ሰው እየኖረ ነው፣ እየኖርን ነው። Spirit realm ላይ ግን እንደሱ አይደለም። አየር አይደለም የሚቀየረው፣ ስርዓት ይቀየራል፣ አካሄድ ይቀየራል፣ መገለጥ ይቀየራል። አሁን እግዚአብሔር season ሲቀይር በምንድን ነው የሚቀይረው ተብሎ ከተጠየቅኩ season አየር ሳይሆን መለኮታዊ ስርዓት ለውጥ ስለሆነ ሁልጊዜ መለኮት በዚህ ዓለም ለውጥ ሲያደርግ በትንቢት ድምፅ ብዛት ሳይሆን ለውጥ ሲያደርግ የዛ ለውጥ Person ኦች ናቸው ምልክት ሆነው የሚነሱት። ዛሬ ከእኔ አዲስ ትንቢት ሊጠብቅ ሊሰማ የመጣ ሰው ካለ አንድ ነገር ልንገራችሁ። ኃያል ሊወለድበት ባለበት ቦታ ትንቢት አይጠብቅም። በመሰረቱ ትንቢት አይጠብቅም። ትንቢት የለም ውልደት ጋር። ውልደት ጋር ትንቢቶች ምንድን ነው የሚሆኑት? ሰምታችሁኛል? እስቲ በጆሮው ንገሩት አጠገባችሁ ላለው፣ ኃያል ነህ ወይ በለው። ልትወለድ ነው የመጣኸው ወይ በለው። በኃያልነት ሊወለድ ያለ ሰው በለው፣ እንደው ጌታ ፈቃዱ ምን ይሆን ብሎ አይደለም የሚመጣው በለው። ባለቀ ፈቃድ በጨረሰው ድምፅ ላይ የአካሉ ሰው ሆኖ ሊነሳ ነው በለው። ስለዚህ የኃያላን ውልደት አንደኛ season ቀያሪ ነው የሚሆኑት። ሲወለዱ season ኑን እግዚአብሔር ይቀይረዋል። እንዲህ ላሳያችሁ። አሁን በቀደም ስንጸልይ ስልያጸለየን ኤልዛቤልን ውሾች ይበሏታል ተብሎ prophecy ሲነገር ማን ነበረ? እዩ ነበር። እዩን ኃያል ብለን የጸለይ ነው። አሁን የኤልዛቤልን በውሻ መበላት፣ ስለ ኤልዛቤል የተነገረውን አገዛዝ፣ አሰራር፣ wrong አካሄዷን እግዚአብሔር ነገሩ ሊቀይረው ሲል በትንቢት ነው የቀየረው ወይንስ ትንቢት ተናገረ፣ aware አደረገ፣ ከዛ ሰው አስነሳ? ምንድን የሆነው? ከኋላ ሰው አስነሳ። መጀመሪያ ምኑን የቀደመው? ትንቢቱ። ሁሌ ትንቢት ካለ አካሉ የለም። በመሰረቱ ሁሌ ትንቢት ልትሰማ ከሆነ የምትፈልገው ወደ አካል ለመምጣት አልተዘጋጀም። እኔ አሁን ትንቢት መስማት አልፈልግም። ትንቢት አያስፈልግም ግን አላልኩም። አሁን ብዙ ትንቢት አለኝ። አሁን የምፈልገው ትንቢቴ ላይ የአካል ሰው ሆኜ መነሳት ነው። ኃያላን ሊሰሙ አይደለም የሚመጡት። ኃያላን የሰሙትን አካል ሊያለብሱ ነው የሚቆሙት። እዚህ ጉባኤ ውስጥ ልትሰማ ከመጣ you miss it something። አካል ልታለብስ ከመጣ ግን እኔ እነግርሃለሁ፣ ከዚህ ጉባኤ መልስ ወደ ቤት ስትሄድ ብዙ ትንቢት በአንተ እግር አውጥቶ walk ያደርጋል። ስለዚህ እግዚአብሔር season ሊለውጥ ነው። ነገረን፣ አወራን፣ አዘጋጀን። እሺ season ኑን ለውጥ ስትለው፣ እግዚአብሔር season ኑን ለውጥ ስትለው ተነስ፣ ተነሽ፣ ተነስ፣ ተነስ ይልና ለዛ season ሰው አርጎ አካል አርጎ ያስነሳሃል። Season ኑ የታል የተለወጠው ስትል ያው ብድግ ያደርገዋል። ስትጠብቅ የነበረውን ቃል ተስፋ አሳልፎ ይሰጠዋል። ከዛ ከፊት ሲመጣ እግዚአብሔር ለረጅም ዘመን እንደነገረ እንደ ቃሉ በሱ ላይ አካል ታይበታለህ። ልንገራችሁ፣ የኢትዮጵያ season ቀያሪዎች ከዚህ ጉባኤ ይወለዳሉ። ነብይት አሁን የሚወለደው ምንድን ነው? ትንቢት አይደለም እነግርህ። ጠጥተሃል አይደል? ረጅም ጊዜ prophecy ጸልየሃል አይደል? ረጅም ጊዜ እግዚአብሔር ይስራ ብለህ። ኢትዮጵያ ለውጥ ላይ ነው አይደል ያለችው? የሚለውጠው በዚህ ጉባኤ ባሉ አንዳንድ ሴትና ወንድ ልጆች ነው። ስለዚህ ኃያላን የ season ለውጥ ሰዎች ናቸው። ተናጋሪዎች አይደሉም። Season ኑን ወደ ሌላ አቅጣጫ የሚቀይሩ፣ ስርዓቱን ወደ ሌላ መልክ የሚያመጡ። ጌታ ምስክሬ ነው። ከግለሰብ የምትወጡ ሰዎች እዚህ ውስጥ አላችሁ። እግዚአብሔር የምድሪቱን የአቅጣጫ መሪ እጅህ ላይ እጅህ ላይ አሳልፎ ይሰጠሃል። እረ በጌታ ራሳችሁን አትዩት እንዴ! ሰማይ ከጠራ አንተ ምን አለ? ነገርኩ ቅድም፣ ኃይሉ የሱ ነው። Say አሜን። ተቀመጡ። ስለዚህ ሁለት ነገር ከዚህ ጉባኤ በሚወለዱ ሰዎች ይሆናል። Season ኑን shift የሚያደርጉ አሉ። በጥበባቸው ይሆናል። ከዚህ ቀደም የነበረን ጥበብ አቅጣጫ ይቀይሩታል። በአገልግሎት ክብራቸው ይሆናል። በቃ የነበረን የአገልግሎት አካሄድ አቅጣጫ ይቀይሩታል። Secular ዓለሙ ላይ አለ የትኛውም የስራ ዘርፍ ላይ ይሆናል። እግዚአብሔር የተለመደውን system በእነኛ ሰዎች አቅጣጫውን ይቀይራል። ስለዚህ ተራ ቦታ አይደለም ያለኸው። አንድ የሰማይ መሪ እግዚአብሔር እጅ ላይ አሳልፎ ሊሰጥን የሰበሰበ መሪ ነው እጃችሁ ላይ የሚገባው። ታዞረዋለህ። ያኔ ስናገር ምን አልኳቸው? ኖህ የሚባለው ሰው season ነው የቀየረው። የመጀመሪያውን ስርዓት እግዚአብሔር አጥፍቶ ወደ ሁለተኛው ስርዓት ሲያመጣ 120 ቀን ብለን ነው አይደል ያየነው። ሰውየው የውሃ መርከብ ብቻ ነው እንደሚታየ፣ የሆነ አቅጣጫ እኮ ነው የቀየረው። የሆነ አቅጣጫ ነው የቀየረው። የአቅጣጫ ለውጥ ኢትዮጵያ ላይ እግዚአብሔር ያመጣል። አሁን ግን ትንቢት አይደለም የምናገረው፣ የለውጥ ሰዎች እዚህ ጉባኤ ላይ ይቀባሉ። ስለዚህ ሁለቱን ነገር ያዙልኝ። Season ን ይቀየራል፣ prophecy አካል ይለብሳል። ኢያሱ መጽሐፍ ላይ ሄደን እንይ። አንድ ላይ ተስማምቷቸዋል። ኋላ ያላችሁት ይመለከታቸዋል። ያው እናንተ ላይ ነው ከባድ ቅባት የሚወድቀው። ሃሌሉያ። እስቲ ኢያሱ ላይ መተን እንይ። አንድ ላይ እንዲህ ብሎ ይናገራል። ኢያሱ 1 ቁጥር 12፣ ኢያሱም የሮቤልን ልጆች፣ የጋድን ልጆች፣ የምናሴን ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይችን ምድር ይሰጣችኋል። ሚስቶቻችሁ፣ ልጆቻችሁ፣ ከብቶቻችሁ ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እዚህ ጋር ነገዶች አሉ። ከነገዱ መሃል ደግሞ ምን ተብሎ የተጠሩ አሉ? ጽኑና እነኚህ ጽኑና ኃያል የተባሉት በባዕዳን ፊት አይደለም ሂዱ የተባሉት፣ በማ ፊት ነው? በወንድም። ለካ በኩያ መሃል ኃያል አለ። ኧረ እኔ ስለ እናንተ ነው ያወራሁት። በኩያ መሃል ምን አለ እንዴ? ንገረው አጠገብህ፣ እኔ ከኃያል ወገን ነኝ በለው። አልፈለጋችሁም እንዴ? እናንተ ኃያላን በምኖቻችሁ ፊት ሂዱ ተባሉ እ በወንድሞቻቸው ፊት። ወንድም ናቸው፣ እኩያ ናቸው። የሆኑት ነገድ ግን የኃያልነት መጠሪያ አላቸው። እና ከዚህ ጉባኤ የሚወጡ ኃያላን በወንድሞች ፊት መሪ መሆን ይጀምራሉ። ሰው በማያውቀው ሰው ፊት ገዢ መሆን ይቀለዋል። ወንድምህ ጋር ገዢ መሆን ከባድ ነው። ለምን? ያውቃሃላ። አብረኗ ያደግከው ትተዋወቃለህ። ግን እነግራችኋለሁ የሚመጣው ቅባት በወንድም ፊት ኃያል ያደርግሃል። በጌታ በኢየሱስ ስም በሚያውቁ ፊት እግዚአብሔር ፊተኛ ያደርግሃል። በብዙዎች ፊት እግዚአብሔር መሪ አድርጎ የሚቀባችሁ ሰዎች እዚህ ውስጥ አላችሁ። እስቲ ነገሩ የእግዚአብሔር ኃይል ነው በሉ።
እዚህ ጋር የምናያቸው ኃያላን ምንድን ነው? ኃያል የነገር ሁሉ ምንድን ነው? ቀዳሚ ነው። እግዚአብሔር ኃያላን ሲል የነገር ምን እያለን ነው? Pioneer፣ pioneer፣ ቀዳሚ ነህ፣ ፊተኛ ነህ። እኔ scripture ኡን ነው የምናገረው። ኃያላኑ በወንድሞቻቸው ፊት ምን ይበሉ? ይቅደሙ። እንደገና ምን ይበሏቸው? ይርዷቸው ይላል፣ ያግዟቸው። እነኚህ ኃያላን በሌሉበት በባሪያው በሙሴ የተነገረውን ውርስ የቀረው ነገድ መውረስ ምን አይልም? አይችልም። አሁን በእጅ ምርጫ ቀዳሚ አትሆኑም። የምሬን ነው የምላችሁ። ያው አንድ ሰው እንኳን vote ባይሰጣችሁ፣ እኔ ግን ዛሬ እነግራችኋለሁ። አንድ ሰው ድምፅ ባይሰጣችሁ ከሚቀጥለው ቀን ጀምሮ ቅባት ይውደቅብህ እንጂ እያንዳንዱ ከጀርባ ይከተላል። እስቲ የኔ ድምፅ ከላይ ነው በል፣ ቀዳሚ ነኝ በል፣ ፊተኛ ነኝ በል። ኃያል የነገር ቀዳሚ ናቸው፣ ፊተኞች ናቸው። ታውቃለህ፣ እግዚአብሔር አሁን ለምትጀምረው አዲስ ስርዓት ማንን ትጠቀማለህ ስትለው የኔን ኃያል ይልሃል። በስጋ ስታየው ሰውየው ደካማ ነው፣ በሱ ግን ሰውየው ኃያል ነው። ልቡ ተሰርቷል፣ ቅባት ወድቆበታል። የእግዚአብሔር ጸጋ ከሱ ጋር አለ። ይኸውልህ የሰማይ ስርዓት በደካማ አይጀምርም፣ በኃያል እጅ ነው። እንኳን ሰማይ ያዕቆብ እንኳን በጉን ሲያባዛ ደካማና ብርቱ በግ መርጦ ነው። ደካማና ብርቱ በግ ያረጡትን አያጸንስም፣ ደካሞቹን አያጸንሱም፣ ብርቶቹን ግን ሽምልምሌውን ያሳያቸው ነበር ይላል። እግዚአብሔር በእነኚህ ቀናት ሌላ አማራጭ የሚያይ እንዳይመስልህ፣ የሚያጸንሳቸው የጦርነቱ ጀነራሎች የሚያደርጋቸው እዚህ ጉባኤ ውስጥ ልዑል አዘጋጅቷቸዋል። የሰማይ ጀነራል እዚህ ውስጥ አለ። እኔ የሚቀጥለው ትውልድ ላይ ቀዳሚ ነኝ። Somebody ቀዳሚ ነኝ ይበል። በወንድሞቻቸው መሃል ይሂዱ አለ። ቀዳሚ ነው፣ ያዙት። ሁለተኛ ርስት ለኃያል ነው የሚሰጠው።